በጌታችንና በመድኃኒታችን በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ዛሬ ጌታን እናመሰግናለን። ቀጥታ ወደ እግዚአብሔር ቃል እንሄድና እግዚአብሔር በልቤ ውስጥ ያስቀመጠውን አንዳንድ ሀሳቦች እናገራለሁ። ዛሬ የምናገርበት ርዕስ ስለ ፈተና ነው። ስለ ፈተና፣ ስለ ክርስቲያኖች ፈተና ነው የምናገረው። መጽሐፍ ቅዱስ ክርስቲያኖች ይፈተናሉ ይላል። ይፈተናሉ፣ ተፈትነውም ደግሞ ይወጣሉ ይላል። የእግዚአብሔር የሆኑ ሰዎች ተፈትነው ይወጣሉ። ይህን ሀሳብ በደንብ እንድትይዙልኝ እፈልጋለሁ። ምክንያቱም ብዙ ጊዜ ፈተና ያለበት ሰው ለፈተና ዝግጅት ያደርጋል። ፈተና እንዳለ የሚያስብ ሰው፣ ፈተና እንዳለ የሚያውቅ ሰው ዝም ብሎ እጁን ተዝናንቶ ወደ ፈተናው ክፍል አይገባም። መቼስ በትምህርት ዓለም ውስጥ ያለ ሰው፣ በትምህርት ዓለም ውስጥ ያለፈ ሰው ወደ ፈተና ክፍል ሲገባ ከፈተናው በፊት መፈተን እንዳለ፣ መጀመሪያ ገና ገና የመጀመሪያው ቀን ክፍል ውስጥ ሲገባ መፈተን እንዳለ ያውቃል። ይህንን የማያውቅ ሰው ያለ አይመስለኝም። ሁላችንም በዚህ ውስጥ ይብዛ ይነስም ባለፍንበት መንገድ ሁሉ መፈተን እንዳለ፣ ፈተና እንዳለ፣ ስለዚህ ሁልጊዜ ማጥናት እንዳለ፣ ሁልጊዜ መዘጋጀት እንዳለ፣ አንድ ቀን ደግሞ መፈተን እንዳለ፣ አንድ ቀን ደግሞ የፈተና ውጤት መጥቶ የፈተና ውጤት መሰረት ማለፍና መውደቅ እንዳለ በሕይወታችን ውስጥ ሁልጊዜ የምናየው ነገር ነው። ክርስትናም እንደዚሁ ነው። ሁላችንም ወደ እግዚአብሔር መንግሥት ለመግባት ምን ሆነናል? ተጋብዘናል፣ ተጠርተናል። ስለዚህ እኛ በክርስቶስ ኢየሱስ አምነን ድነን ይሄው ቃሉን እያነበብን እያመለክን እዚህ ተቀምጠናል። ስንቶቻችን ግን ፈተናውን አልፈን ወደ እግዚአብሔር መንግሥት እንደምንገባ ግን ያ ፈተና እስኪመጣ ድረስ አይታወቅም። የሚፈትን ነገር በቅዱሳን ፊት እንደሚመጣ ቅዱሳን እንዲዘጋጁ ዛሬ ይሄን ለማሳሰብ ነው። እዚህ ጋር ደግሞ እግዚአብሔር በልቤ ያስቀመጠው የምናገረው የሉቃስ ወንጌል ምዕራፍ 17 ቁጥር 1 ላይ ሄደን ይሄንን ሀሳብ በዚህ ሀሳብ እንጀምራለን። የሉቃስ ወንጌል ምዕራፍ 17 ቁጥር 1 ላይ ጌታችን ኢየሱስ ክርስቶስ የተናገረው ነገር ነው። ይሄንን የሉቃስ ወንጌል ምዕራፍ 17 ቁጥር 1 እንደዚህ ይላል። ለደቀ መዛሙርቱም እንዲህ አለ፣ መሰናክል ግድ ሳይመጣ አይቀርም፣ ነገር ግን መሰናክሉ ለሚያመጣው ወዮለት ብሎ ጌታ ኢየሱስ ክርስቶስ ተናገረ። ጌታ ኢየሱስ ክርስቶስ እዚህ ጋር መሰናክል ምንድን ነው ይላል? ግድ ነው። ግድ፣ አንዳንድ ነገሮች ግድ ናቸው። የግድ በዚህ መንገድ መሄድ ግድ የሚሆንበት ጊዜ አለ። አንዳንድ ጊዜ ጌታ ኢየሱስ ክርስቶስ ራሱ የግድ ሆኖበት በዚህ ሄደ ይላል። ግድ አላቸው፣ በዚህ ቦታ እንዲሄዱ ግድ አላቸው ደግሞ ጌታ ብሎ ደግሞ መጽሐፍ ቅዱስ በተለያየ ቦታ ላይ ይናገራል። መሰናክል ወይም መፈተን ግድ ለእያንዳንዱ ሰው፣ ወንድ ይሁን ሴት ይሁን፣ ትልቅ ይሁን ትንሽ ይሁን፣ በእግዚአብሔር ቤት ውስጥ አዲስ የመጣ ሰው ይሁን ወይም የሰነበተ ሰው ይሁን፣ ነገር ግን ምንድን ነው ይላል? ግድ ነው። ወገኖች ሆይ፣ በምድር ላይ ስንኖር መፈተን ምንድን ነው? ግድ ነው። ሰው በፈተና ውስጥ ማለፉ ግድ ነው። የፈተናው አይነት ሊለያይ ይችላል። የፈተናው ሰዓትም ሊለያይ ይችላል። ነገር ግን ሰው መፈተኑ ግን ግድ ነው። ይህንን አውቀን እየተዘጋጀን ነው ወይ? መጽሐፍ ቅዱስ ዝግጅት ከሌለ በፈተናው በፍጹም ሰው ማለፍ እንደማይችል መጽሐፍ ቅዱስ ይናገራል። መፈተን፣ መከራ መቀበል ለክርስቲያን የማይቀር ነገር እንደሆነ መጽሐፍ ቅዱስ አስረግጦ ይናገራል። ኢዮብ ምዕራፍ 7 ቁጥር 1 ላይ ስለ ሰው ሕይወት ሲናገር እንደው ሰው በሕይወቱ፣ ሰው ሲባል በምድር ላይ ሲኖር ሕይወቱ ምንድን ነው ይላል? የሰልፍ ነው ብሎ ይናገራል። ሰልፍ ነው። ለዛው ምን አይነት ሰልፍ ነው ነው የሚለው? ብርቱ ሰልፍ ነው ይላል። ብርቱ ሰልፍ ነው። ማን ነው ለመኖር የማይፍጨረጨር? ማን ነው ቢሉን ለመክፈል የማይፍጨረጨር? ማን ነው ትዳሩን ለማቆም የማይፍጨረጨር? ማን ነው በልቶ ለማደር የማይፍጨረጨር? ማን ነው እንዳያልፍለት የማይፍጨረጨር ሰው ማን ነው ከመካከላችን? ህይወት ኑሮ የግድ ሁልጊዜ ሕይወት ምንድን ነው ይላል? ብርቱ ሰልፍ ነው ይላል። ምናልባት ሰልፉ ሊለያይ ይችላል፣ ጊዜው ሊለያይ ይችላል፣ ቅድም እንዳልኩት። ነገር ግን በዚህ ፈተና አልፈተንም የሚል ሰው ግን ማንም የለም። ወደደም ጠላም ይፈተናል። ክርስቲያን ሆነ ክርስቲያን ያልሆነ ሰው ይፈተናል በምድር ላይ። ምክንያቱም የሰው ሕይወት ነው የሚለው እንጂ ክርስቲያን አይደለም የሚለው። ለክርስቲያኖች ደግሞ special ፈተና ደግሞ እንዳለ ጌታ ኢየሱስ ክርስቶስ አስረግጦ ደግሞ ይናገራል። መሰናክል ግድ ነው ይመጣል። ይህንን ያላቸው ለደቀ መዛሙርቱ ለራሱ ነው። እንደውም ጌታ ኢየሱስ ክርስቶስ ስለ ራሱ ደቀ መዛሙርት ሲናገር ምን አለ? እረኛውን እመታለሁ፣ በጎቹ ምን ይሆናሉ አለ? ይበተናሉ። ግድ ነው። የሚበተኑበት ጊዜ ይመጣል። ዛሬ ሆይ እንደተባለ አይደለም። ዛሬ እንደተከበበ አይደለም። ኢየሱስ ክርስቶስን የከበቡት ብዙ ሰዎች አሉ። ያደነቁት ብዙ ሰዎች አሉ። ብዙ የተናገሩለት እንከተልህ ብለው ያሉት ብዙ ሰዎች አሉ። ነገር ግን ሁሉም ደግሞ የሚተዉበት ጊዜ ደግሞ ኢየሱስ ክርስቶስ ብቻውን የሚቀርበት ጊዜ ደግሞ ነበር። ኢየሱስ ክርስቶስ ራሱ ምን ሆኗል? ተፈትኗል። እንደውም መጽሐፍ ቅዱስ ነገር እሱ ተፈትኖ አልፏል ብሎ ይናገራል። ወገኖች መፈተናችን ሳይሆን ፈተናውን ማለፋችን ነው ቁም ነገሩ። መፈተናችን ሳይሆን የፈተናው ውጤት ነው ቁም ነገሩ። ስንት ነው ያገኘኸው? 50 አግኝተህ ነው ያለፍከው ወይ 90ና 100 አግኝተህ ነው ያለፍከው? ወገኖቼ ሆይ ውጤቱም ደግሞ በእግዚአብሔር እጅ አለ። አንዳንድ ሰዎች ሕይወታቸው ሁልጊዜ የውጣ ውረድ፣ ሁልጊዜ የፈተና፣ ሁልጊዜ የሰቆቃ የሚሆንባቸው ሰዎች ብዙ ናቸው። ኢዮብ ምዕራፍ 14 ቁጥር 1 ላይ ከሴት የተወለደው ሰው ይላል የሕይወቱ ዘመን ጥቂት ቀን ነው፣ መከራም ይሞላዋል ይላል። አብዛኛው የሰው ሕይወት ምን ይሞላዋል የሚለው ቢመዘን፣ የሰው የኖረው ዘመን ቢመዘን አብዛኛው ዘመኑ ምንድነው? በመከራና በትግል ያለፈበት ጊዜ ነው። ያዕቆብ አንድ ጊዜ ፈርዖን ጠርቶ ሲጠይቀው እድሜ ስንት ነው ሲለው ስንት ነው አለ? 130 ነው አለ። ግን ምን ሆነ አለ? ጥቂት ናቸው አለ። እነሱም ደግሞ ምን ሞልተውበታል አለ? መከራ የሞላበት ትግል። ያዕቆብ በብዙ ብዙ የታገለ ሰው ነው። ያዕቆብ እንደውም ትግል የጀመረው ከማህፀን ነው። ከወንድሞቹ ጋር ትግል ነበረበት። ከሚስቶቹ ጋር ትግል ነበር። በልጆቹ ውስጥ ትግል ነበር። በሄደበት ቦታ ሁሉ የትግል ሰው እንደሆነ እናያለን። እና ከሴት የተወለደ ሰው ሁሉ ሕይወቱ ይላል ጥቂት ነው፣ ደግሞ መከራ ይሞላዋል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ መከራ ወይም መፈተን እንዳለ የሚያረጋግጡ ብዙ ጥቅሶች ልሰጣችሁ እችላለሁ። ሐዋርያው ጳውሎስ ለጢሞቴዎስ ሲናገር ክርስትና የወታደርነት ስራ ነው አለ። ወታደር ቤት የሚሄድ ሰው ወታደርነት ሲገባ ማወቅ ያለበት ነገር አለ። ወታደር ቤት ከመግባቱ በፊት አንዳንዶቻችን ብዙ ጊዜ ወታደር ቤት ሲገባ ዝም ብሎ ነው ሰው የሚገባው። አንዳንዶቹ ብዙ information የላቸውም። ነገር ግን ወታደር ቤት ሲገቡ መጀመሪያ የሚደረገው በወታደር ማዕከል በሙሉ ይገቡና እዛ ካምፕ ሲደሩ በሙሉ ልብሳቸው ይቀየራል። የነበረውን ልብስ በሙሉ ያወልቅና ሌላ ዩኒፎርም ልብስ ይሰጠዋል። ሁሉም አንድ አይነት ልብስ ይለብሳል። በቃ የራሱ ልብስ የለውም። አሁን የምን ልብስ ነው ያለው? የወታደር ልብስ ነው ያለው። ከዛ ጀምሮ ልብሱን ባየ ጊዜ ወታደር እንደሆነ ያስባል። ሰው ሲያዩ ሁሉ ወታደር እንደሆነ ይታወቃል። የሚለብሰው ልብስ የተለየ የወታደር ልብስ ነው የሚለብሰው። የሚያደርገው የወታደር ጫማ ነው አይደለም? አንዱ ሲነግረኝ እኔ አፍሮ በተለያየ style የሚቆረጥ ሰው ነኝ አለ። ተያዝኩ አለ፣ ሄድኩ አለ። ልክ ስገባ እዛ እንደገባ በኋላ በየእንትኑ በሙሉ ፀጉር እንትኖች ተቀምጠዋል አለ። በሙሉ በቃ ሙልጭ ያደረጉን አለ። አንድ ሰው ሁላችንም አንድ አይነት ሆነ ፀጉራችን አለ። በሙሉ በሙሉ ተላጨናል። ጠቅላላ ቁጭ ብለው የመጀመሪያ ስራቸው ፀጉሩን ማንሳት ነው አለ። አነሱት አለ በሙሉ ሁሉም ሰው አንድ አይነት ፀጉር ሆነ አለ። ለእሱ ሲገርመኝ አለ ሁላችንም ልብሳችንን አስወልቀው ሁላችንንም አንድ አይነት ልብስ ለበሱ አለ። ሁላችንም የነበረን ጫማ በሙሉ አስወልቀው ሁላችንም ምን አይነት ጫማ ሰጡ? አንድ አይነት ጫማ ሰጡ። ብሔራዊ ውትድርና የሄደ ሰው ብሔራዊ ውትድርና አንዳንዶቹ ታፍሶ ነው የሚሄደው በግድ እና ያመልጣሉ እና አንዳንዶቹ ይመራቸዋል እና አምልጠው ይሄዳሉ። ሲያመልጡ አምልጠው ሲሄዱ ይያዛሉ። አንዳንድ ቦታ ላይ እየተያዙ ይመለሳሉ። ብዙዎቹ እየተያዙ ሲመለሱ፣ ምክንያቱም የሚይዛቸው ልብሳቸው ነው፣ ልብስ የላቸውም። ስለዚህ ይሄ ሰው አምልጦ ሲሄድ ወታደር እንደሆነ የትም ይታወቃል። ኬላዎች አሉ፣ ማለፍ አትችልም። ከዛ እዛ ኬላዎቹ ላይ ይያዛል። አሃ፣ አሁን እየተመለሱ እየተመለሱ ተቸገሩ። ስለዚህ ሌላ ዘዴ ፈጠሩ። በሙሉ ይሄዱና ገበሬዎች ጋር ይገቡና ገበሬዎቹን ይለምኑና ያንን ዩኒፎርም በሙሉ ያወልቁና የገበሬዎቹን ልብስ ይለብሱና ሸበጥ ያርጉና ያንን ኮንታሞ ያንን ጫማ ያወልቁና ጫማ ያርጉና ሊሄዱ ይሞክራሉ። ከዛ ኬላው ጋር ይደርሳሉ። እንደ ገበያተኛ እንደ እንትን ነው ነገር ይሰራሉ። ከዛ እዛ ሲደርሱ እዛ ደግሞ ጠባቂዎቹ ደግሞ እነሱም ሰልጥነዋል። ከዛ በኋላ የሚጠረጠሩት ሰው ሱሪን ከፍ አድርግ ይሉታል። ከፍ ሲያደርግ ኮንታሞ የበላው ምልክት እግሩ ላይ አለ። ወታደር ነህ ተመለስ። ምልክት አለበት። ምክንያቱም ጠዋትና ማታ የሚያደርገው ምንድን ነው? ያንኑ ጫማ ነው የሚያደርገው። ስለዚህ ምልክት አለው። በዛ ቢያመልጥ በዛ ቢያመልጥ ወታደር ቤት ሲገባ ስልጠና አለ። ከስልጠናው አንዱ ይሄ ግራ ቀኝ ቀራጊ የሚባል ማንኛውም ወታደር ኢትዮጵያ ውስጥ በዛ በነበረ ጊዜ ሲነግሩ ማንኛውም ያቆሙትና ከዛ በኋላ ምንም አይደለም በቃ ሂድ ይሉታል። ማንኛውም ወታደር እግሩን ሲያነሳ የሚያነሳው የግራ ሲሄድ ልክ ሂድ ይሉታል አይደል? እሺ በቃ ተመለስ ይሉታል። Trained ነው፣ ሰልጥኗል። እሱ አያውቀውም፣ እሱ አያየውም። እሱ የህይወቱ ምን ሆኗል? የህይወቱ trained ሆኗል። አሁን ይሄ ደግሞ ነገራችሁን የሰው ወታደር ለማስተማር አይደለም። ኢየሱስ ክርስቶስ ቤት ሲኖር የምንለምደው ነገር አለ። ኢየሱስ ክርስቶስ ወታደር ናችሁ አለ። የማ የኔ ወታደር መሆናችሁ ታውቃላችሁ። ለኢየሱስ ክርስቶስ ወታደር ናችሁ። የራሳችሁን ነገር አውልቃችሁ የክርስቶስን ነገር የለበሳችሁ ልትሆኑ አትችሉ። ለሌላ ሰው ልትሆኑ አትችሉ። የሌላ አካል ልትሆኑ አትችሉ። እናንተ የክርስቶስ ኢየሱስ ምንድን ናችሁ? ወታደሮች ናችሁ። አብረኸኝ መከራ ተቀበል። እንግዲህ ወታደር ከሆንክ ወታደርነት ዋጋ ያስከፍላል። ወገኖቼ ሆይ የኢየሱስ ክርስቶስ ወታደር ነን። በኢየሱስ ክርስቶስ train የሆነ፣ በኢየሱስ ክርስቶስ የሰለጠነ። ትዝ ይላችኋል። አነጋገር ምን ይሆናል? እኔ አይደለም ምናምን ሲል no, no, no፣ አንተማ ነህ አሉት። ምንህ? አነጋገርህ። ወገኖቼ ሆይ የክርስቶስ ወታደር ከሆን ፈተና አለ። ዝግጅት እንድናደርግ ነው። መዘጋጀት አለብን። ለፈተናው መዘጋጀት። ይልቁንም ዓለም ምን እየሆነ ነው የመጣው? በጣም አስቸጋሪ እየሆነ ነው የመጣው። አሁን አንዳንድ ቦታ ላይ ዜና አይታችሁ እንደሆነ gay ሊያጋቡ ሲመጡ እዛ እንትን ላይ የሚፈርሙ ሰዎች አንፈርምም ይላሉ። መብታችን ተገፈፈን እያሉ እየተከሰሱ ነው ያሉት። ነገ ጠዋት እዚህ አጋቡም ብለው ይመጣል። አላጋባም፣ ፓስተሩ አላጋባም ይላል። መከራ መጣ ማለት ነው። ልጆቻችን መከራ ውስጥ ይገባል። የሚያው ትምህርት ቤት ውስጥ የሚማሩ ትምህርት አለ። እኛ ራሳችን ወደ መከራ እየገባን ነው ያለ ነው። አሁን ግድ እየሆነ የሚመጣ ነገር አለ። ለሰው ግዴታው የሚሆንበት ነገር አለ። ኑሮ ይሆንበታል፣ ህይወት ይሆንበታል፣ ስራ ይሆንበታል። ቁጥሩን ካልያዝክ፣ ይህንን ነገር አንተ ላይ ከሌለ ከዚህ በኋላ በዚህ መስሪያ ቤት ውስጥ መስራት አትችልም የሚል ነገር ይመጣል። ሰው መወሰን ይኖርበታል። በህይወቱ ላይ ነው የሚወስነው፣ በኑሮው ላይ ነው የሚወስነው። የመኖርና ያለመኖር ነገር ይሆናል። ክርስትና ትግሉ real የሆነ በሰው ህይወት ውስጥ ይመጣል። ለመሆኑ መፈተን ካለ መዘጋጀት ያስፈልጋል። እንዴት ነው የምንዘጋጀው? ለመሆኑ ለምንድን ነው የምንፈተነው? ማነውስ የሚፈትነን? እነዚህ ነገሮች ትንሽ ለመዳሰስ እሞክራለሁ። ምንድን ነው የፈተናው ምንጭ? ሰው በልዩ ልዩ ነገር ሊፈተን ይችላል። ግን ዋና ዋና ነገር ናቸው ብዬ የምላቸው የተወሰኑ ነገሮችን እናገራለሁ። አንደኛ የክርስቲያን ዋና ተፈታታኝና ፈታኝ ተብሎ የተጻፈ አንደኛው ማን ነው? ዲያብሎስ ወይም ሰይጣን ነው። ይሄ ምድር ለሰይጣን ተሰጥቷል። ጌታ እንዳለው የዚህ ዓለም ምን አለ? ይሄን ያለው ማን? ይሄንን ዓለም ይገዛል። ነገስታቶችን ይገዛል። ባለስልጣኖችን ይገዛል። የሰውን ሁሉ ይገዛል። የመስሪያ ቤት ባለስልጣኖችን ይገዛል። ሰይጣን ገዢ ሆኖ ያለበት መስሪያ ቤት አለ። በአካባቢዎች ላይ ይገዛል። ሰዎችን ያንቀሳቅሳል። ዋነኛ ባላጋራ ነው። ባላጋራ እንዳለ ካወቅ መዘጋጀት አለብህ። የሚፈትንህ፣ የሚቋቋምህ፣ ወደምትሄድበት ራዕይ የሚያቆም ነገር አለ። የሚፈትንህ፣ እንዳታልፍ የሚከለክልህ ነገር አለ። እንዳትራመድ የሚከለክልህ ነገር አለ። ልትሰራ የምትፈልገው ነገር እንዳትደርስ የሚከለክልህ ነገር አለ። ለዛ የሚበቃ ነገር ያስፈልጋል። ባላጋራ አለ። መጽሐፍ ቅዱስ ሰይጣንን ከሚጠራባቸው ስሞች አንደኛው ፈታኝ ነው። ሰይጣን ሲፈትን ዝም ብሎ ተነስቶ አይፈትንም። ሞኝ አይደለም ሰይጣን። ዝም ብሎ ዶግማ አይደለም፣ ወይም ዝም ብሎ ምንም ነገር የማያስብ ነገር አይደለም። እያንዳንዳችንን መጀመሪያ ያጠናል። የትኛው ቦታ ስስ ብልት እንዳለን ያውቃል። የትኛው ቦታ እኛን በጣም እንደሚያስቆጣንና እንደሚያነጫንጨን ያውቃል። ሰይጣን እንደዛ አይነት ፈተና ካልፈተነ፣ ፈተና አዘጋጅታችሁ የምታውቁ ከሆነ እንኳን trick የሆነውን ቦታ ነው የምትፈልጉት አይደለም? የትኛው ቦታ ላይ ተማሪዎች ብዙ ጊዜ እንደሚስቱ ታውቃላችሁ። በተለይ ብዙ ዓመት ያስተማረ ሰው፣ መምህርነት የቆየ ሰው ብዙ ያውቃልና የፈተና ክፍል አዘጋጅ አለው ሰይጣን። ዝም ብሎ እኔን የሚፈተነኝ መስፍንን አይፈትነውም ወይም ደግሞ ተስፋ ልደትን አይፈትንም። ለእያንዳንዱ ሰው እንደ መንገዱ፣ እንደ ምኞቱ፣ እንደ ሐሳቡ፣ እንደ ፍላጎቱ ሰይጣን ፈተና ያዘጋጃል። ወገኖች ሆይ፣ ይሄ ቦታ ሁልጊዜ አንዳንድ ጊዜ የእግዚአብሔር እርዳታ ካልቆመ እዛ ቦታ ላይ ቆመን ልናሸንፍ አንችልም። ዘራፍ ልንል አንችልም። ለምሳሌ ለሰው ሁሉ የተነገረ ነገር አለ። ከዝሙት ምን ሁኑ? ለምን? እኔ ደፋር ነኝ፣ እኔ ወታደር ነኝ፣ እኔ ጀግና ነኝ። ሰው በዝሙት ፊት ማለት አይችልም። ደካማ ነው። ከዝሙት ምን መሆን ነው ያለበት? በመሮጥ ብቻ ነው የምታመልጠው ብሎ መጽሐፍ ቅዱስ ይናገራል። ሌላ ነገር ግን ድርድር አይደለም። ቁጭ ብለን እንደራደር የሚል ነገር አይሰራም። እኔ አሁን ስለሱ ለማስተማር አለ። ፈተና ግን ሁል ጊዜ በሚዘጋጅበት ጊዜ ፈተናውን እንዴት እንደምንወጣ እግዚአብሔር ምልክት ካልሰጠን በቀር፣ እግዚአብሔር በዛ ቦታ ላይ ካልቆመልን በቀር ሁላችንም መቆም አንችልም። ስለዚህም ነው ጸሎት የሚያስፈልገን። ስለዚህ ነው ምሪት የሚያስፈልገን። ስለዚህ ነው እርዳታ የሚያስፈልገን። ስለዚህ ነው እግዚአብሔርን መጥራት የሚያስፈልገን። እግዚአብሔር ከእኛ እንዲመጣና እንዲረዳን ያስፈልጋል። ፈታኝ ስላለ ሕይወታችንን የሚፈታተን፣ እርምጃችንን የሚያቆም፣ ራእያችንን እንዳይፈጸም፣ ሩጫችንን እንዳንጨርስ የሚያደርግ ነገር ስላለ፣ ስለዚህ አንደኛው ሰይጣን ፈታኝ ነው። የምትፈተኑ ሰዎች አላችሁ ወይስ ምንም ፈተና የለባችሁ? እኔ ፈተና የሌለበት ሰው ካለ ጥሩ ነው፣ እግዚአብሔር ይመስገን። አንድ ወንድም አንድ ጊዜ የሆነውን ነገር እኛ ወዳለንበት ቦታ መጣና ከዛ እኛ ጉባኤ ላይ ሲሳተፍ ሁሉም እዛ ጉባኤ ውስጥ የሚመጣ አዳዲሱ ሰው በአብዛኛው ይጮሃል ይጮሃል፣ አጋንንት ይጮሃል። እዛ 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 ሲጮህ አየና በስመ አብ ወወልድ ወመንፈስ ቅዱስ አለና ምን ነው እንለዋለን። አገሩን በሙሉ ሰይጣን ይዞት የለም እንዲ አለ። አገሩ በሙሉ ሰይጣን በሙሉ ሰፍሯል በቃ አለ። ከዛ በኋላ ሰይጣን የሌለበት ቦታ አለ ወይ ስለው እኛ ሀገር ምንም የለም አለ። ምንም የለም። ምን እንዴት የለም እናንተ ሀገር እንዴት አለፈው ሰይጣን እንዴት ቢያደርገ ነው ያለፈው ብዬ እንትን ስለው አይ ሁሉም ክርስቲያን ስለሆነ እኛ ሀገር ያለው አለ።
ትልቁም ትንሹም ክርስቲያን ስለሆነ ሰይጣን የለም አለ። አይ ጥሩ በቃ ሰይጣን ከሌለ እናንተ ሰይጣን ከሌለበት ቦታ ነው የመጣኸው፣ እኛ ደግሞ እንግዲህ እዚህ አለ፣ እንግዲህ ደግሞ እግዚአብሔር ደግሞ እዚህ አለ፣ እንግዲህ እኛ ደግሞ ከሰይጣን ጋር እንታገላለን። ትንሽ አልቆየም፣ እሱም ጮኸ። ወገኖቼ ሆይ ፈተና አለ። ለፈተናው እንድንዘጋጅ ነው። ስለ ሰይጣን አሁን ብዙ ነገር ልናገራለሁ። ተንኮለኛ ይለዋል መጽሐፍ ቅዱስ። ሰይጣን ፈታኝ ብቻ አይደለም፣ ምንድነው? ተንኮለኛ ነው። በጣም ተንኮለኛ። ተንኮሉ እንደ ሰው ተንኮል አይደለም። በተንኮል የሚፈትን ነው ሰይጣን። ተንኮለኛ ነው፣ ይተናኮላል። እንዴት እንደሚተናኮል፣ መቼ እንደሚተናኮል፣ የት ቦታ ላይ እንደሚተናኮል ሰይጣን ያውቃል። ዝም ብሎ አይተነኮልህም። ለመተናኮል ሲፈልግ ዝም ብሎ አይተናኮልም። ፈልጎ አድብቶ ጠብቆ ተዘጋጅቶ ነው ሰይጣን የሚያጠቃው። ስለዚህ ነው ክርስቲያኖች alert መሆን ያለባቸው፣ በመንፈስ ቅዱስ ኃይል መመራት ያለባቸው፣ በመንፈስ ቅዱስ ኃይል መታደስ ያለባቸው፣ በመንፈስ ቅዱስ ኃይል መመራት ያለባቸው። ለዚህ ነው ተንኮለኛ ነው። መጽሐፍ ቅዱስ ሲናገር ሔዋንን በምኑ ይላል? በተንኮሉ ነው። ተንኮለኛ ነው፣ በጣም ተንኮለኛ ነው። የሰይጣን ተንኮል የማይገባቸው ብዙ ሰዎች አሉ። የዋህ ሰይጣን ጨለማ አሉ ሰው ሲያደርጉት ጨለማ ይመስላችኋል እንዴ ሰይጣን? እንደውም መጽሐፍ ቅዱስ የሚናገረው ምንድን ነው የሚለው? መልአክ ነው ይላል። መልአክ መልአክ ነው እንጂ ሰይጣን እኮ ዝም ብሎ እንትን አይደለም። ተንኮለኛ ነው። ነፍሰ ገዳይ፣ ውሸታም፣ ሸንጋይ፣ አሳች፣ ሌባ፣ ከሳሽ፣ እነዚህ ሁሉ የሱ ስሞች ናቸው። በየሁሉ ባህሪው ራሱ ሰይጣንን ራሱን እየለዋወጠ ራሱን እየለዋወጠ ፈተናውን ያከብደዋል፣ ያበዛዋል። እንደውም መጽሐፍ ወዮ ወዮ ለምድር የተባለበት ቦታ አለ። ሰይጣን እንደምን ሆኖ ወጥቷል የሚለው በታላቅ ቁጣ ምን ሆኖ ወደ ምድር ወርዷል ይላል። እየወረደ ነው። አየሩ ላይ የአየር ላይ አለቃ መንፈስ ይለዋል። አየሩ ሁሉ የሚቆጣጠር፣ አየር ላይ ሆኖ የሚያዝ፣ ዝም ብሎ ተራ እንዳልሆነ እንድታስቡና እንድትዘጋጁ ነው። ዛሬ ጠላታችሁ ይህን ያህል የሚተጋ ከሆነ እኛ ደግሞ ምን ያስፈልገናል? እሱም ለመዋጋት የሚበቃ ነገር ያስፈልገናል። አሁን ስለ ሰይጣን ለመናገር አለ። ታዲያ እንዴት እናሸንፈዋለን? እንደዚህ ከሆነ፣ ሰይጣን ባላጋራ ከሆነ እንዴት እናሸንፈዋለን? ሁለት ነገሮችን ተናግሬ ከዚያ ሀሳብ እወጣለሁ። አንደኛ፣ እንዴት እናሸንፈዋለን? ተንኮለኛ ነው። ደግሞ የስራ ልምዱ ስንት ዓመት ነው? የስንት ዓመት የስራ ልምድ አለ? የስንት ዓመት ይመስላችኋል? የስራ ልምድ አቅርብ ይባል ስንት ያቀርባል ሰይጣን? 10፣ 20፣ 100? እናንተ ደረሱበት። እኔ የስራ ግን የሰው ልጅ ከተጀመረ ጀምሮ፣ የሰው ልጅ ካለ ጀምሮ ሰይጣን ምን ሆኖ እንደነበረ መጽሐፍ ቅዱስ ይነግረናል። የሰው ልጅ በየዘመኑ የፈተነ፣ ነገስታትን የፈተነ፣ ይህም ሁሉ ዓለም ታዲያ አሳተው ምንድን ነው? ብርቱ እንደሆነ እንድናስብ ነው። ስለዚህ ይህንን ለመዋጋት ምንድን ነው ማድረግ ያለብን? ማድረግ ያለብን መጽሐፍ ቅዱስ እንደሚነግረን ኤፌሶን ምዕራፍ 6 ላይ የእግዚአብሔርን ዕቃ ጦር ምን ሆኑ? ስለዚህ በውጊያ ጊዜ ሰይጣን የሚመለከተው አለባበስህን ነው የሚያየው። የመጀመሪያ ሰይጣን መጀመሪያ check የሚያደርገው ለብሰሃል አልለበስክም፣ መልበስህን ነው መጀመሪያ ሰይጣን የሚያየው። ያለበሰውን ሰው ለእሱ ብዙ ትግልም አያስፈልገው ሰይጣን። እግዚአብሔር ቃል እንደሚነግረን የእግዚአብሔርን ዕቃ ጦር ምን አድርጉ ይላል? ልበሱ፣ አንሱ ብሎ መጽሐፍ ቅዱስ ይነግረናል። ወገኖቼ ሆይ፣ ምድራዊ ጦር እንኳን ለመዋጋት የራሱን ልብስ የሚያለብስ ከሆነ እግዚአብሔርም ሰማያዊና መለኮታዊውን ነገር ለመዋጋት ልብስ ያለብሳል። ይሄንን ልብስ properly እንድንለብሰው፣ በአግባቡ እንድንለብሰው፣ ወደ ውጊያ ከመግባታችን በፊት ራሳችንን ለውጊያው እንድናዘጋጅ መጽሐፍ ቅዱስ ይነግረናል። ስለዚህ ያለበሰ ሰው ሰይጣን ሊዋጋው አይችልም። አለባበስህን ያያል። አንድ መጽሐፍ ቅዱስ ላይ አንድ ንጉሥ ለውጊያ ወጣ ይልና ጥሩር ለብሶ ነበር ይላል። ጥሩር ቀስት በሚወረወርበት ጊዜ ጥሩሩ ላይ ነጥሮ እንዲመለስ ነው። እንደዚህ ደረት አካባቢ የሚለበስ ነገር ነው እና ከዛ በኋላ ወጉት ይላል። ጥሩሩን ለብሶ እንዴት እንደወጉት መጽሐፍ ቅዱስ ሲነገር በጥሩሩ መጋጠሚያ ላይ ወጉት ይላል። መጋጠሚያውን ክፍቱን ቦታ ያችን ቦታ ፈልጎ ወጉት። ወገኖች ሆይ የተከፈተ ነገር በሕይወታችሁ አይኑር። በቤታችሁ የተከፈተ ነገር አይኑር። በትዳራችሁ የተከፈተ ነገር አይኑር። ብዙ ጊዜ ሰው ነው የሚከፍትለት ለሰይጣን። ይከፍቱለታል፣ አመድ ያደርጋቸዋል። እሱ ገብቶ ሰው ይከፍታል። በጸሎት መዝጋት ያስፈልጋል። በእግዚአብሔር ነገር መዝጋት ያስፈልጋል። ወገኖች ሆይ እንድንዘጋው ነው ዛሬ የጌታ ቃል የሚነግረን። በሩን ዝጉት፣ በሰይጣን ላይ ዝጉበት፣ በሐሳቡ ላይ ዝጉበት። ሁለተኛው ሐሳቡን መረዳት ነው። መጽሐፍ ቅዱስ ሐዋርያው ጳውሎስ ምን ይላል? በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ የሰይጣንን ሐሳብ ምን አናደርገውም ይላል። ምን ማለት ነው? አንስተው ማለት ነው። ሰይጣን ሁልጊዜ drive ያደርጋል። ሁልጊዜ ለምሳሌ አስቆሮቱ ይሁዳ አባብሎታል። ምን እንዲያደርገው? ኢየሱስ ክርስቶስን እንዲሸጥ። ሰይጣን የሚያባብላቸው ብዙ ሰዎች አሉ። ገንዘብ እያሳየ፣ ስልጣን እያሳየ፣ ሌሎች ነገሮችን እያሳየ ሐሳቡን ያውቁታል። ይሄ የሰይጣን ሐሳብ ነው። ሰይጣንን ሁል ጊዜ የምትቃወም በኢየሱስ ስም ብትሉት ሐሳቡን ማወቅ ነው። ለምሳሌ ሌባ ሲመጣ ካወቃችሁት ሌባው ይሰርቃል። ሌባው የሚሰርቀው ሁልጊዜ እናንተ ስትዘናጉ፣ ምክንያቱም እዚህ ጋር እስካለ ድረስ እኔ እዚህ ጋር ያንን እማይ ከሆነ አይሰርቅም። ዛሬ እንኳን ቴክኖሎጂ ካሜራ ተከልቶ ሰውን አይደለም የሚፈራ፣ አሁን ካሜራ ሆኗል። ለምንድን ነው ካሜራ ያስቀመጠው? ሰው የማያየውን ሰው የማይገምተውን ቦታ ላይ ሰውየው አንድ ነገር ሲያደርግ ምን ይሆናል? ይቀርጸዋል፣ ያነሳዋል። ሰው ካሜራ ይፈራል። አሁን ሰይጣን ሁል ጊዜ የሚያቀርበውን ነገር በእግዚአብሔር ካሜራ ውስጥ ስታስገቡት ያወጣዋል፣ ይተፋዋል። የሰይጣን ሐሳብ ነው፣ የስጋ ሐሳብ ነው፣ የሰው ሐሳብ ነው ብሎ እግዚአብሔር ይለይልናል። ከዚህ በሱ ወጥመድ አንጠመድም። ሁል ጊዜ ሰይጣንን ሐሳቡን ነው ሐሳብ ነው የሚያቀርበው። ሰይጣን ሁል ጊዜ ማንንም አስገድዶ አያውቅም። ያስገደዳቸው ደብድቦ ይህንን ማድረግ አለባቸው ያላቸው ሰዎች የሉም እስካሁን በመጽሐፍ ቅዱስ ውስጥ። ነገር ግን ሐሳብ ይሰጣቸዋል። ሔዋንን ፍሬውን እንድትበላ በግድ ነው እየደበደበ ብይ ሚስት እስቲ ብይ እያለ አስቀጥቶ ነው ያስበላል። Convince ነው የሚያደርገው። ልጆቻችንን ደብድቦ ነው የወሰደብን። ሲወስዳቸው ግን ታያላችሁ፣ ይወሰዳል። ሚስትም ትወሰዳለች፣ ልጅ ይወሰዳል፣ ባልሽ ይወሰዳል። ሐሳብ ይልካል። ሐሳቡን መረዳት፣ ሐሳቡን ማወቅ፣ ሐሳቡን መፈተን የቅዱስ አንደኛው የተሰጠን ትልቁ ስራ ሰይጣን ሐሳቡ ምንድን ነው? ብዙዎች በሰይጣን ሐሳብ ይታለላሉ። ሰይጣን በሚያታልልበት ጊዜ እኔ ሰይጣን ነኝ ብሎ ማንንም አይጠይቅም። ስለዚህ ወገኖች ሆይ ፈተና አለ፣ ፈታኝ አለ፣ ሰይጣን አለ በዚህ ምድር ላይ። ስለዚህ ዝግጅት እንድናደርግ እንድንዘጋጅ ራሳችንን ለዚህ ለፈታኙ ራሳችንን አሳልፈን እንዳንሰጥ እግዚአብሔር ዛሬ ያሳስበናል። ሁለተኛው፣ ሌሎቹ ላይ ብዙ አልቆይም። ሁለተኛው የስጋ ፈተና ነው። ስጋ ትንሽ ነገር አይደለም።
ስጋ ዋና በር የሚከፍተው ለሰይጣን ስጋ ነው። የስጋ በር ነው። ሰይጣንን እንዲገባ በሩን welcome ብሎ የሚቀበለው ስጋችን። ሁል ጊዜ በስጋ ቁጥጥር ስር ያለ ሰው ሁል ጊዜ የጠላትን ሀሳብ ለማስተናገድ ሁል ጊዜ ክፍት ነው። ሰይጣን ዝም ብሎ መጥቶ አያንኳኳ። መጀመሪያ ስጋህን ነው የሚጠይቀው። ስጋህን በሚጠይቅበት ጊዜ ስጋ accept ያደርገዋል። አሁን በስጋና በመንፈስ መካከል ጦርነት የሚፈጠረው ለዚህ ነው። መንፈስን እንዳትነካው ይላል፣ ስጋ ደግሞ እፈልገዋለሁ ይላል። በዚህ መካከል ከፍተኛ ጦርነት የሚፈጠረው ለዚህ ነው። የስጋ ፍላጎት፣ የስጋ ምኞት። ያዕቆብ ምዕራፍ 1 ከቁጥር 14 እስከ 15 እያንዳንዱ በራሱ ምኞት ሲሳብና ሲታለል ምን ይሆናል ይላል? ይፈተናል። ስጋቸው የገዛቸው፣ ስጋቸው የተቆጣጠራቸው ሰዎች መንፈሳዊ ነን የሚሉ ብዙ ናቸው። ወገኖቼ ሆይ ስጋችን አይግዛን። ስጋ እንድንገዛው መጽሐፍ ቅዱስ ይነግረናል። መግቢያ በር ነው። ታዲያ ስጋ የሌለው ማለት ነው? እስቲ ስጋ የሌለው ሰው ከዚህ ይነሳ። እስቲ ስጋ የሌለው፣ ስጋችን ከኛ ጋር እስከ መቼ ነው የሚኖረው? እዚህ ምድር ያለውን ጉዞ እስክንጨርስ ድረስ። ስለዚህ ሁል ጊዜ ፈተና አለ ማለት ነው። ሁል ጊዜ በስጋችን ምክንያት ምን እንፈተናለን ማለት ነው። ሁል ጊዜ ከኛ ጋር ነው የሚኖረው። ስጋችን አልፈልገውም ልትለው አትችልም። ይሄ የሰይጣን በዚህ በኩል እየመጣ ስለሚያውከኝ ስጋዬን አልፈልግም የሚል ሰው የለም። ስጋ ሁልጊዜ ምድር ላይ እስካለህ ድረስ በስጋ ሕይወት ውስጥ ነው የምትኖረው። ስጋህን ግን ለእግዚአብሔር የማስገዛት ጉልበት ግን እግዚአብሔር ደግሞ ይሰጥሃል። እንዴት እናሸንፈዋለን? ስጋ ሁልጊዜ ዱላ ይፈልጋል። ስጋ ሁልጊዜ ጉሸማ ይፈልጋል። መጽሐፍ ቅዱስ ምን ይላል? የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ምን አደረጉት ይላል። ስለዚህ ስጋ ሁል ጊዜ ቦታው ማወቅ አለበት። ስጋ መሰቀል አለበት። ስጋ ካልተሰቀለ ከባድ ነው። በጥምቀት ቀበር ነው እንላለን አይደል? አንድ ወንድም ምን አለ፣ እኛ እዚህ ቀብረን ነው ሄደን አለ፣ እሱ አቋርጦ ቀድሞ እዛ ደርሷል አለ። እኛ ቀብር ውለን ስንመለስ እቤት አገኘ ነው አለ። ወገኖች ሆይ ስጋችን ነው ከእግዚአብሔር ጋር ዋና የጠብ ምንጭ። ስጋችንን መጎሸምና ማስገዛት መስቀል ይገባናል። ሐዋርያው ጳውሎስ ራሱ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ሲናገር ለሌሎች ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ራሴ ምን አደርገዋለሁ አለ። ስንቶቻችሁ ትጎሸማላችሁ? መጎሸም፣ መጎሸም፣ መጎሸም ሳናቋርጥ እንድናሸንፍ የምንችለው በዚህ ነው። መክብብ ምዕራፍ 5 ቁጥር 6 ላይ በጣም የሚገርም ነገር ይናገራል። ስጋህን ይላል በኃጢአት እንዳያስተው ለአፍህ አርነት አትስጥ ይላል። ስጋህን ምን እንዳይለው? እንዳያስተው። አሁን ብዙዎች የብዙ አገልጋዮች ፈተና በስጋ የሚታይና ምቾት ያለውን ነገር ሰይጣን provide ያደርጋል፣ ያቀርባል። ያንን ይወስዱታል። ወገኖች ሆይ ስጋን እየጎሸምን የስጋን ፈተና ይሄኛውንም አልፈን እንድንሄድ ጌታ ይጠብቀናል። እንድናልፈው እግዚአብሔር ይርዳን። ስለማናውቀው አይደለም። እኔ አሁን አንዳንድ ጊዜ በጣም እየፈራሁ መጥቻለሁ። መቼስ የምንሰማው ነገር ብዙ ነው። ምን ያህሉ ለማድረግ እንደምንሞክር አላውቅም። At least እንሞክራለን ወይ? እንታገላለን ወይ? የሰማነውን ነገር ለማድረግ ይህን አንድ ነገር ከዚህ ውስጥ ይዘን አንድ ነገር ይዘን አሁን ዓመታት ታልፈዋል። ስንት ዓመት እዚህ ተቀመጠ? አሁን ዓመቱ እየተዘጋ ነው። እግዚአብሔር ይርዳን ሁላችንንም። እኔ ከእናንተ የተሻልኩ አይደለሁም፣ ግን እግዚአብሔር ይርዳን።
እንዳይቆጣጠር፣ ስጋችን ሙሉ ለሙሉ control እንዳንሆን። አንዳንድ ጊዜ controlled drug ኦች አሉ አይደል? Control ያደርጋሉ፣ ሰው control ያደርጋሉ፣ drive ያደርጉታል፣ ሱስ ይሆናሉ። ያንን መውሰድ ግድ ይኖርበታል። አለበለዚያ በፍጹም እረፍት አይኖረውም። ስጋ እንደዚሁ ነው። Controlled፣ መንፈሳዊነቱን control፣ ቤተ ክርስቲያንን control፣ የእግዚአብሔር የሰጠንን ሀብት control ያደርገዋል። ካልነቃን፣ ካልተዘጋጀን ይወስደዋል። በስጋ በኩል ነው የሚገባው። ስጋን ነው የሚያስገባው ሰይጣን መጀመሪያ። ሔዋንን የፈተናት እኮ ስጋዋን ነው ያመጣው። የስጋን ነገር ነው ያመጣው እኮ። ምን አለ ብትበይ ይሄንን ወገኖቼ ሆይ፣ ብዙዎች ምን አለ ብታመነዝር አንድ ጊዜ፣ ምን አለ ብትበላ፣ ምን አለ ብትጠጣ፣ ምን አለ እንደዚህ ብታረግ። እግዚአብሔር እንድናሸንፈው ጉልበት ይሁነን። ወገኖች በጣም መንቃት አለብን። የብዙ ሰዎች ሕይወት አንቆ ገሎታል። አለሁ ይላሉ፣ ነገር ግን ሕይወታቸውን ወስዶታል። ስም አለህ የተባለው እንደዚህ ነው። ስም አለህ ሞተህማል ሲለው ጌታ ስጋ ሙሉ ለሙሉ ገዝተዋል። እንደው መጽሐፍ ቅዱስ ለሚናገር ከእግዚአብሔር ይልቅ ተድላን የሚወዱ፣ አንዳንዱ ሰው ራሱን ነው የሚያመልከው። ራሱን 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 ነው የሚያመልከው። ምኞቱን ነው የሚያመልከው። ሀሳቡን ነው የሚያመልከው። ፈቃዱን ነው የሚያመልከው። እሱ ካለ ውጪ ሰው እንዲሄድ አይፈልግም። እግዚአብሔር ይርዳን። ሶስተኛው የዓለም ፈተና ነው። በዓለም ላይ መኖር ራሱ አንድ ትልቅ ፈተና ነው። የረከሰ ዓለም፣ የቆሸሸ ዓለም፣ የወደቀ ዓለም፣ ከእግዚአብሔር ጋር የተጣላ ዓለም ላይ ነው የምትኖረው። ዓለም ላይ ነው የምትኖረው ወገኔ። በየቀኑ በስራ ቦታ በምትሄድበት ቦታ ሁሉ ፈተና አለ ተዘጋጅቷል። የፈተና ዓለም ላይ ነው ያለው። ዓለም ራሱ በጣም በጣም አሁን ቦታ የላትም፣ ለቅዱሳን ቦታ የላትም። መንግስቴ ከዚህ አይደለም አለ ጌታ ነው። እኔ የዚህ መንግስት ዜጋ አይደለሁም አለ። እኛ ዜግነት ይገባናል ብለን እንታገላለን። ወገኖቼ ሆይ፣ ዓለምን መውደድ በእግዚአብሔር ዘንድ ጥል እንዲሆን አታውቁምን ይላል። እንግዲህ ይላል የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ብሎ መጽሐፍ ቅዱስ የሚናገረው። Definitely ጠላት ሆኗል ነው የሚለው። ይሆናል ምናምን ወይም ሊሆን ይችላል ምናምን አለ፣ ሆኗል። ምክንያቱም ዓለምንና እግዚአብሔርን ሁለቱንም ልትወድን በፍጹም የምትችልበት ቦታ ነው። ዓለም ፈጽሞ ከእግዚአብሔር ፍቅር ከውስጥ ታወጣዋለች ነው የሚለው መጽሐፍ ቅዱስ። አንደኛው ዮሐንስ ምዕራፍ 2 ከቁጥር 15 እስከ 16፣ ያዕቆብ ምዕራፍ 4 ከቁጥር 4 እስከ 5። ዓለም የፈተና ቦታ ነው። እኛ የምንኖረው የት ላይ ነው? አየር ላይ ነው የምንኖረው? እዚህ ምድር ላይ ነው የምንኖረው። ኢሳይያስ እግዚአብሔር ተገልጦለት እግዚአብሔርን ሲያየው የደነገጠው ምንድን ነው ያለው? ከንፈሮቼ የረከሱብኝ ሰው ነኝና ጠፍቻለሁ ወየው አለ። የተናገረው ነገር ከዛ በኋላ በጣም ይገርመኛል። ከንፈሮቻቸው ምን ሆኑ? የት ነው እናንተ ከንፈሩ በተቀደሰ ሕዝብ መሀል ነው የምትኖሩት? እንደውም አሁን ክርስቲያኑ ራሱ እንኳን ሄዳችሁ ተጠግታችሁ ስታወሩት የሚያወራው ከአፉ የሚወጣው ነገር ራሱ እርኩስ ነው። እንኳን ለሌላ ነገር ለጠብ የሚጋብዝ፣ ለአመፅ የሚጋብዝ። ወገኖቼ ዓለም ፈተና የቅዱሳን የመፈተኛ ቦታ ነች። ስለዚህም ጌታ ኢየሱስ ክርስቶስ እኮ በዓለም ለሚኖሩ ሰዎች ጸልዮአል አይደል? ትዝ ይላችኋል። ከዓለም አውጣቸው ብሎ ነው የጸለየው። ነገር ግን ጠብቃቸው ብሎ ጸለየ። መጠበቅ፣ ዓለም ላይ ስንኖር ጥበቃ ያስፈልገናል።
በእግዚአብሔር ቃል፣ እንድንጠበቅ በእግዚአብሔር መንፈስ፣ እንድንጠበቅ በራሱ በእግዚአብሔር። እግዚአብሔር ስሙ ራሱ አንድ ምንድን ነው? እረኛ ነው። እረኛ ነው። እግዚአብሔር እረኛ ነው። ሕዝቡን የሚጠብቅ፣ ሕዝቡን የሚያድን፣ ሕዝቡን የሚታደግ፣ ሕዝቡን ከአውሬ የሚያስመልጥ እውነተኛ እረኛ ነው እግዚአብሔር። ስለዚህ እረኛ ያላችሁ ሰዎች ናችሁ። ዓለም ላይ ዝም ብላችሁ የተለቀቃችሁ ሰዎች አይደላችሁ። እረኛ አለው። እያንዳንዱ ሰው እረኛ አለው። እረኛ አሁን ብዙ ጊዜ እረኛውን አለመስማት ነው ትልቁ ችግር እንጂ እረኛ ስለሌለው አይደለም። ወገኖቼ ሆይ በእረኝነት ስር በእግዚአብሔር ጥበቃ ስር ሰው ግን መኖር አለበት። ከዚህ ክልል እንዳትወጣ። መጽሐፍ ቅዱስ ብዙ ቦታ ላይ ይናገራል። ለምሳሌ አንድ ጥቅስ ልጥቀስና ልሂድ። እኔ እዚህ ሁሉንም ነገር አልያዝኩትም። ትዝ ይላችኋል። እስራኤላውያን የመጨረሻ ከፈርዖን እግዚአብሔር ሲያላቀቅ የመጨረሻው መቅሰፍት ምን ነበር? ምን ነበር የመጨረሻው መቅሰፍት? የመጨረሻው መቅሰፍት የግብፅን በኩር ሁሉ ምን አደርጋለሁ አለ? እገላለሁ አለ። ሁሉንም ነው የምገለው አለ። በኩር የተባለ የሰው በኩር ብቻ አይደለም፣ የእንስሳ በኩር ሁሉ የዛን ቀን ምን ይሆናል? ይሞታል። በኩር የተባለ ግብፃዊ ውስጥ ያለ ከንጉሱ ከፈርዖን ንጉስ ጀምሮ እስከ ገረዲቱ ድረስ ነው። ሁሉን አስለቅሳለሁ አለ እግዚአብሔር። ሕዝቤን ለማስለቀቅ አስለቅሼ አስለቅቃለሁ አለ። አንዳንድ ጊዜ እግዚአብሔር ውሳኔ በጣም ይገርመኛል። አስለቅሳ አመታለሁ አለ። በኩር የሚባል አመታለሁ አለና ከዛ በኋላ እናንተ ግን ምን ሁኑ አለ? ምን ሁኑ አለ? በጋርዳችሁ ደሙን ቀብታችሁ ምን ሁኑ? እኔ መናገር የፈለኩት ማንም ሰው አለ፣ ማንም ሰው፣ ብርቱ ማስጠንቀቂያ ነው የተሰጠው። ማንም ሰው እስኪነጋ ድረስ ከዚህ ቤት እንዳይወጣ። ማንም ሰው እንደውም እዛ ቦታ ላይ ሄዳችሁ ስታነቡት ደሙ በራሱ ይሆናል አለ። ውጭ የተገኘው ሰው በሙሉ ምን ይሆናል? ይሞታል። እስራኤላዊ ይሁን ክርስቲያን ይሁን ምናምን ተጠርቻለሁ ተቀብቻለሁ ይሞታል። የማይሞተው ምን ሲሆን ነው? የግድ እዛ ቤት ውስጥ መገኘት አለበት። ያ ደም የተቀባ ቤት ውስጥ ምን መሆን አለበት? መገኘት አለበት። Physically መገኘት አለበት። ውጪ ከተገኘ ምን ይሆናል? ይሞታል። እግዚአብሔር ጥበቃ ውስጥ ካልገባ ትሞታለህ። እረኛ አለ፣ ጌታ አለ። እረኛህን የማትሰማ ከሆነ አለቀ። ደግሞ በማን? በራስህ ነው። ሌላም እግዚአብሔር እኮ በአንድም ሁለትም ተናግሯል። በረዶ አመጣለሁ፣ አዘንባለሁ፣ ከብቶቻችሁን ሁሉ ምን አድርጉ፣ ማንም ሰው ውጭ እንዳይተዋል። ውጭ ቢገኝ ሰው ከብቱ ይሞታል አለ እግዚአብሔር። ወገኖች ሆይ በዚህ ዘመን እግዚአብሔር ጥበቃ ውስጥ ያልተገኘ ሰው ሁሉ ወየው። Seriously ውሰዱት ወገኖች ሆይ seriously ውሰዱት፣ ትተርፋላችሁ። እንዳታለቅሱ ከፈለጋችሁ እግዚአብሔር እረኛችሁ የታደጋችሁ፣ ብትያዙ መጥቶ የሚያስለቅቅ እግዚአብሔር ነው። በማንኛውም በኩል ጠበቃ ሆኖ ሊገባ የሚችል እግዚአብሔር አለ። ወገኖቼ የምናመልከው እግዚአብሔር ብርቱ ነው። ብርቱ ጌታ ነው። ብርቱ አምላክ ነው። ብርቱ እረኛ ነው። እኛ የሚገባንን ነገር ብቻ አይደለም፣ የማይገባንን ሁሉ ይጠብቃል። የምናውቀውን ብቻ አይደለም፣ የማናውቀውን ነገር ይጠብቃል። የምናየውን ብቻ አይደለም፣ የማናየውን ነገር እግዚአብሔር ከማናየውን ነገር ያስጥሎ ነው እዚህ ያለ ነው። እንዴት እናሸንፈው? ዓለም ላይ ቢኖር ወገኖቼ ሆይ ከእግዚአብሔር የተወለደ ሁሉ ይላል ዓለምን ያሸንፋል። አንደኛ ዮሐንስ ምዕራፍ 5 ከቁጥር 4 እስከ 5። ወገኖቼ ሆይ እነዚህ ሶስቱ መቼስ ብዙ ጊዜ ሰዎች ወደ ጌታ ሲመጡ እነኚህ ሶስቱን እናስጠራለን። ሰይጣን ክጃለሁ ክጃለሁ፣ ዓለም ክጃለሁ ክጃለሁ፣ ራሴንም ክጃለሁ ክጃለሁ ክጃለሁ። ራሱን የካደ አይደለም የሚለው እዛ ጋር ቢያልቅ ጥሩ ነበረ፣ ግን አያልቅም። Continuity ያለው ስራ ይጠይቃል። ትጋትን ይጠይቃል።
ነገር እንኳን ለማለፍ እኮ ሰው መትጋት ካለበት የተጠራን ሰው እንደተጠራን የረሳን ይመስለኛል አንዳንድ ጊዜ። እግዚአብሔር ጠርቶ ይጠብቀናል። እግዚአብሔር መንግስት ውስጥ እንድንገባ እግዚአብሔር ጠርቶናል፣ ደግሞ እየጠበቀን ነው ያለው። ወገኖች ወይ መግባት ብቻ አይደለም፣ በብዙ ክብር በብዙ ደግሞ ፍሬ ወደ እግዚአብሔር መንግስት እንድንገባ እግዚአብሔር ይርዳል። ወገኖች ሆይ ፍሬ አፍርተን መግባት፣ ተሸላሚዎች የዛን ቀን መሆን። ወገኖች ሆይ ምን አይነት ቀን ይሆን ያ ቀን? እግዚአብሔር ዓለምን ያሸነፉ፣ ዓለምን የረቱ፣ በዓለም ሳይረቱ የሄዱትን ሰዎች የሚሸልምበት ቀን። እነዚህ ከየት የመጡ ናቸው ይላል ራእይ ላይ ሄዳችሁ እንደሆነ እነዚህ ከየት መጡ ብዬ ስጠይቅ አለ እነዚህማ ከታላቁ መከራ የመጡ ናቸው አለ። መከራውን አልፈው አቋርጠው የመጡ ናቸው። ችግሩን አልፈው አቋርጠው የመጡ ናቸው። ዛሬ እኮ እየተልፈሰፈስን እኮ እዚህ ቀረ። በፍጹም በፍጹም አቋም የለም። ለእግዚአብሔር ነው የምትወስነው። ለራስህ ሕይወት ወስነህ እግዚአብሔር ያዋጣኛል ካል መሄድ ነው። ወገኖች ወይ እግዚአብሔር ሁላችንንም ይርዳል። ወገኖች ወይ እግዚአብሔር ይርዳል። እሱን እየተማጸን እሱን የሙጥኝ እያል ከእሱ ጋር ተጣብቀን እንድንኖር እግዚአብሔር ይፈልጋል። ወገኖች ኃይለኛ ነፋስ ነው ያለው፣ ሊነጥል የሚችል ኃይለኛ የሆነ ነገር። ወገኖች ሆይ የተጣበቀ ነገር በቀላሉ ለመላቀቅ አይችልም እና አንዳንድ ጊዜ በደንብ አድርገው ይሰፉታል። በደንብ በቃ ሊላቀቅ በማይችል ሰማያዊ ፍቅር ሰው ይያዛል። ያን ሰው ከዛ ልትገነጥሉ ብትፈልጉ ነፍሱን ያልፋል። ሕይወታቸውን ለክርስቶስ መስዋዕት አድርገው ያለፉ ብዙ ጀግኖች አሉት ጌታ። እናንተም ከጀግኖቹ አንዱ ሁኑ፣ እኔም ልሁንለት አልፌ እግዚአብሔርን ወደዛ ወዳዘጋጀልኝ ርስት እንድገባ እግዚአብሔር ይጠብቀኛል። ወገኖቹ የተጠራን ሰዎች ነን። በአጋጣሚ እዚህ የተገኘን ሰዎች አይመስለኝም። ከሰማይ አምላክ ከእግዚአብሔር ጥሪ ደርሶ ነው ያለ ነው እና እነኚህ ሶስቱ ጣምራ ጠላቶች ሁልጊዜ እንድታስቧቸው፣ እንድትዘጋጁ፣ ሁልጊዜ ready ሆነን እንድንኖር። ተዘጋጅተህ ኑር ነው ያለው እግዚአብሔር አይደል? መቼ እንደሚመጣ እንኳን አታውቅም።